እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዙ ይበል። ዛሬ ደግሞ ጠጅ ጥዬ ጠጅን ለማጣራት ፈልጌ ነው። ሰርግ አለብኝ፣ የጓደኛዬ ሰርግ። ጠጅ ጥዬ ያለሁኝ። ጌሾ ይሄንን ነው የምጠቀመው። የዚህን ጌሾ ማር ደግሞ የካስኮ ማር ይሄንን ነው የምጠቀመው። ይሄኛው ማር በጣም ቆንጆ ነው። ጠጅ የማደርግበት በርሜል እንደዚህ በደንብ ታጥቦ ከዛ አጥነዋለሁ ማለት ነው። እንደዚህ እያደረግኩኝ በደንብ አጥነዋለሁ ለ1-2 ደቂቃ ያክል በደንብ ውስጡ ጭሱ በደንብ እስኪገባ ድረስ እንደዚህ አድርጌ አስቀምጠዋለሁ። ከዛ ስፈልግ ጠጁን ውስጥ አስገባለሁ ማለት ነው። እና ሁሉም ነገር እንደዚህ የሚሰራበት ነገር ታጥቦ ቢቀመጥ በጣም ጥሩ ነው። እንደዚህ እያደረግኩኝ በደንብ ጥን አደርገዋለሁ። ይሄ ጭስ ነው፣ የወይራ ጭስ ነው። በወይራ ጭስ እንደዚህ አድርጌ ጥን አድርጌ አስቀምጠዋለሁ እና ስፈልግ እጨምርበታለሁ ማለት ነው። Anytime የጠጅ እቃና የጠጅ የጠላ እቃ ተጠቅመን ከጨረስን በኋላ አጥበን እጥብ አድርገን ብናስቀምጠው በጣም ደስ ይላል። ቆንጆ ነው። Even እርጎ ስታደርጉ የእርጎውን እቃ እንደዚህ ብታጥኑት ልክ የኢትዮጵያ እርጎ ነው የሚለው። በጣም ነው ደስ የሚለው። የወይራ ነው። እጣን ባልነካው እቃ እንደዚህ ጥን ማድረግ በጣም ቆንጆ ነው። የጠላ ቤቴ ነው። የጠላና የጠጅ ቤቴ ያው ጠጄ እንደዚህ መስሎ እንትን ብሏል። አሁን ይሄኛው ይጣራል ማለት ነው። ይሄ ይጣራል። ፊት ነው። በዚህ ነው የምጠቀመው። በዚህ ነው የማጣራው። ከጨርቁ እንደውም ይሄ ይሻለኛል ብዬ በዚህ ነው የማጣራውና ጠጄ ደርሷል። እንግዲህ አብረን እናጣራ። እንግዲህ እንደዚህ እያደረኩ ነው የማጣራው። እንደ ኢትዮጵያ የዚህ ሀገር ማር ሰፈፍ ስለሌለው ምንም እንትን አይልም። ጌሾውን ብቻ ነው የምናጣራው ማለት ነው። ይነቀንቃል። በእውነት በጣም ኃይለኛ ነው። የአንድ ወር ነው፣ የአንድ ወር ጠጅ ነው። እና ጠጅ ስንጥል በጣም መጠንቀቅ አለብን። በጣም፣ ምክንያቱም ጠጅ በጣም ጥንቃቄ ይፈልጋል እና የምንጠቀምበት እቃ ለብቻ የተለየ መሆን አለበት። ለጠላና ለጠጅ የምንጠቀመው የተለየ መሆን አለበት። አለበለዚያ ጠጃችንን ያበላሽብናል። የምንጠቀመው እንትን ሌላ ነገር መንካት የለብንም እና ስንጠቀም ሽንኩርት ምናምን በጣም መጠንቀቅ አለብን። ሌላ any የወጥ ነገሮችን በአጠቃላይ በጣም መጠንቀቅ አለብን እና ጠጅ በጣም ጥንቃቄ ይፈልጋል። በጣም ጥንቃቄ ይፈልጋል ማለት ነው። ይኸውላችሁ ይህንን መስሏል። በጣም ልዩ ነው በእውነት። እየተቀመሰ ማር ካስፈለገው ይላሳል ማለት ነው። አያችሁት ከለሩ ራሱ እንዴት እንደሚያምር! በጣም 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 ቆንጆ ነው። በደንብ ቆንጆ እንዲሆን ትንሽ ማር አልሰዋለሁ፣ ወፈር እንዲል በደንብ ቆንጆ ነው። አሁንም ግን ትንሽ እንደዚህ እንደዚህ እያደረኩኝ በእቃው እንትን እያልኩ አስቀምጠዋለሁ ማለት ነው። እና ይሄ ለጠጅና ለጠላ በዚህ ነው የምጠቀመው። ማማሰያ እጥብ አድርጌ አስቀምጬ በአንዱ በኩል የጠጅ በአንዱ በኩል የጠላ ነው የምጠቀምበት፣ ረጅም ስለሆነ እንደዚህ ነው የማደርገው። እና ሌላ ነገር ግን እንዳታስነኩት፣ በጣም ጥንቃቄ ይፈልጋል ጠጅ ሲሰራ። እኔ ከዚህም በፊት ደፍቻለሁኝ ጌሾ ስቀቅል ሽንኩርት በነካው፣ ድሮ ሽንኩርት የነካውና ረስቼዋለሁ እንደተሰራበት፣ በዛ ሰርቼ አንድ ሙሉ በርሜል ጠጅ ተደፍቶብኛል። እና ተጠንቀቁ፣ ስትሰሩ በጣም ተጠንቀቁ። በስማም ልዩ ነው። አሁን አጥቤ አጥኜን ያስቀመጥኩት እንደምታዩት ይኸው ምንም ውሃ የለውም። ታጥቦ ታጥኖ ደርቆ ነው የተቀመጠው። በፍጹም በፍጹም ውሃ መንካት የለበትም፣ ከነካ ይበላሻልና በጣም ተጠንቀቁ። ከዛ ይህንን እያጠለልኩኝ አስቀምጠዋለሁ። በጣም ቆንጆ ሆኗል፣ ተስተካክሏል። በጣም ልዩ ነው በእውነት በጣም ቆንጆ ነው። እያደረኩ አስቀምጠዋለሁ ማለት ነው። እንዲህ እያደረኩ ሞላዋለሁ። መልካም ጋብቻ ብለናል። ጠጅ ቆንጆ ሆኖ ተሰርተዋል። የተባረከ የሳራ የአብርሃም ጋብቻ የሆነላችሁ ቆንጆ ጠጅ ነው። ከመጀመሪያው ጀምሬ ያሳያችሁ ነበረ እንዴት እንደተሰራ፣ ግን መጀመሪያ ላይ የቀረጽኩት ቪዲዮ በ accident delete ሆኖብኛል እና አሁን የመጨረሻውን part ብቻ ነው ያሳየኋችሁ። ነገር ግን description ኩትን ነገር description ላይ ጽፋለሁ። በተረፈ በሌላ ጊዜ አሳያችኋለሁ። ሰላም ሁኑ፣ ደህና ሁኑ። Bye bye።